ጉድፈላ እንደምታዩት የሀይሚ ጋርዶች እየገቡ ይገኛሉ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የሀይሚ ጋርዶች ከቡታጅራ እንግዲህ ወደ ሸገር ለመግባት ውሳኔያቸውን ወስነዋል። ለልጁም ከባድ ማስጠንቀቂያ ሰጥተዋል። ያው ያለው ሸገር እንደሆነ ሸገር እንደሚገቡ እና ደግሞ በጣም hard የሆነ ማስጠንቀቂያ ነው የሰጡት ቤተሰብ። እኔ ራሱ ፈራሁ፣ በጣም ፈራሁ። ትለያላችሁ፣ ወንድም መከታ ነው ማለት በዚህ ሰዓት ነው። እናንተ ለሀይሚዬ ትልቅ ባለተስፋ ትልቅ ራዕይ ያላችሁ ልጆች ናችሁ። Wow እንዴት ደስ ይላል በእናታችሁ። እኔ ራሱ የልብ ልብ ተሰማኝ። የልብ ልብ ደስ አይሉም በእናታችሁ። እውነት እኔ ተመችተውኛል። በቃ አነጋገራቸው ምናምን በቃ የሆነ ቁርጥ ያለ ነገር የተናገሩት ታርፍ እንደሆነ እረፍ፣ ካላረፍክ አለቀልህ ነው ያሉት። በቃ ምንም ድርድር የሌለው ማለት ነው። ደስ አይልም? ሀሰን እዛ ይልፈሰፈሳል። እነዚህ ደግሞ አያችሁት ይዘውት የመጡት ውሳኔ ማለት ነው። እንዲህ ነው ወንድ ማለት። ደግሞ እናንተ ግብዳ ግብዳ ናቸው እኮ አይደለም? እነዚህ አራት አምስቱ ቀርቶ ማለት ነው አንዱ ራሱ እኔ ልጁ የሚችል አይመስለኝም ሳስበው፣ በቃ በዚህ ሁኔታቸው ማለት ነው። ኦ በዛ ላይ ደግሞ ስለ ብሩኬም የተናገሩት ነገር አለ። ብሩኬ የፈለገ ነገር ቢሆን ጥልሃት መሄድ አልነበረብህም፣ መጋፈጥ ነበረብህ ብለዋል። ያው ብሩኬማ ስለተናደደ እኮ ነው፣ በእሱ አትፍረዱበት፣ ስለተናደደ ምናምን አንዳንድ ነገር። በዛ ላይ ደግሞ ሌላም ችግር ነበር፣ የራሱ ጉዳይ ነበረው ዱባይ የሚሄድበት፣ በሀይሚ ብቻ አይደለም ዱባይ የሄደው ማለት ነው። እና በብሩኬ አትፍረዱ። አሁንም ቢሆን ከብሩኬም ከሀይሚም ጎን ሆናችሁ ይሄንን ወስላታ ማለት ነው ለህግ ማቅረብ አለባችሁ ብዬ ነው የማስበው። መደብደብ አይደለም። እናንተ እሱን ደበደባችሁ ማለት የሆነ ነገር አደረጋችሁት ማለት ለእናንተም ጥሩ አይደለም። ወንድሞቼ ተረጋጉ። ተረጋግታችሁ ማንጅራቱን ይዛችሁ እንግዲህ ለህግ ማቅረብ ነው ያለባችሁ እንጂ ሌላ ነገር ውስጥ እንዳትገቡ ጥንቃቄ ማድረግ አለባችሁ። በአሁኑ ሰዓት ጊዜው በጣም ከባድ ነው። በጣም ጥንቃቄ ያስፈልገዋል። ግን ኮርቼባችኋለሁ። በጣም ነው የኮራሁባችሁ። በቃ ትለያላችሁ፣ የቡታጅራ ልጆች ትለያላችሁ። የሆነ ነገር ሲከሰት ሀይሚም ጋ አብርሽ ጋም የሆነ ቡራም ጋ ሆነ ማንም ጋ የሆነ ነገር ሲከሰት ማለት ነው ሆ ብለው የሚወጡት ነገር ትብብራቸው ምናምን ያኮራኛል፣ ያኮራኛል፣ ጎንደር ያኮራኛል እንደሚለው ዘፈን ማለት ነው። እኔ ኮርቼባችኋለሁ። እና ደግሞ ማለት ነው እንግዲህ ልጁን ያው ካገኙት እንደማይለቁት ነው የተናገሩት። አርፈህ ተቀመጥ፣ ሴት ልጅ ልታከብራት ይገባል እንጂ እንደፈለክ ልታስፈራራት እንደፈለክ ውጪ ግቢ ልትላት አትችልም። በዛ ላይ ደግሞ ምንድን ነው ያሉት? 724 ወጣቶች ድርጅት ነው ያሉት። ምንድን ነው ያሉት? የሆነ እንትን ድርጅት አላቸው ይመስለኛል። በቃ ድርጅት ሳይሆን የሆነ በቃ group አላቸው 724 የሚባል የወጣቶች የኢትዮጵያ ሀበሻ ወጣቶች ምንድን ነው ያለው? በእናታችሁ ብቻ የሆነ የታገዱ እንትን ብለው ይሄ አንድ ላይ ሆኖ የሚሰሩት የሆነ እንደ group ፈጥረው ማለት ነው። እና ከእነዚህ ልጆች መሸሽ ነው የሚሻለው። ልጁ እንግዲህ ይቅርታ ይጠይቅ፣ ሀይሚዬንም ቡራዬንም ይቅርታ በድያለሁ ብሎ መጠየቅ አለበት። ካለበለዛ በጣም ከባድ ችግር ነው የሚያጋጥመው ማለት ነው ወንድማችን። ስለዚህ ያለውን ነገር ተነጋግረክ ጥፋትህን አምነክ ወደ ራስህ ብትመለስ ይሻላል። ለአንተም ለቤተሰቦችህም ጥሩ አይደለም። በጣም ከባድ ነው። የሀይሚ ዝምታ እንግዲህ እዚህ ደረጃ ደርሷል። እዚህ ደረጃ ቡራም ትናንትና እንዳያችሁት ቤቱን አሳዩኝ እያለ ዘራፍ እያለ ነበር። ሀይሚን እያስጨነቃት ነበር ማሄድ ማለት ነው። እና ይሄ ነገር እንግዲህ በጣም እየተጋነነ በጣም እየሄደ መጥቷል። ከባድ ሁኔታ ላይ ነው ያሉት። So በሰላም ብትፈቱት ጥሩ ነው ብዬ ነው የማስበው።
ቡራዬን መረጋጋት አለብህ። እንደውም ቡራ እነዚህ ልጆች ማግኘት አለብህ ብዬ አስባለሁ። ከእነዚህ ልጆች ጋር ሆነክ ነው ያለውን ነገር መጋፈጥ ያለብህ። ሀይሚዬም ደግሞ አትነጫነጪ፣ መነጫነጭሽን ሁሉን ነገር ትተሽ ከእነሱ ጋር አንድ መሆን አለብሽ። አንድ ስትሆኝ ነው ያንን ሰው ለህግ ማቅረብ የምትችይው እንጂ አንቺ ብቻሽን ምንም የምታደርጊው ነገር የለም። እና አንድነታችሁን ወድጀዋለሁ። በጣም የወደድኩ በቃ ይሄን ህብረታቸው የሚያደርጉት ነገር ምናምን እና የሌለ በቃ የሌለ ሁሉ በቃ እንከተክተዋለን ብለዋል። እንከተክተዋለን አንለቀውም ብለዋል። በፍጹም መደባደብ ምናምን ጥሩ አይደለም። ለእናንተም ለሀይሚዬም ቢሆን ጥሩ አይደለም። እናንተ አሁን ይህን ላይ ደብድባችሁ ብትገቡ ተጠያቂዋ ሀይሚ ናት እና እንደዛ ሳይሆን በሰላም አናግሩት ማለት ነው። ካገኛችሁት ያው ወደ ሸገር ያቀናሉ በዚህ ሰሞን ማለት ነው። አለቀለት አለቀለት። አርፎ ቢቀመጥ ይሻለው ነበረ። አርፎ ቢቀመጥ ካላቅማቸው እየነካኩ ማለት ነው መድረሻ ነው የሚያጡት። እንግዲህ የራሳቸው ጉዳይ ነው፣ የራሱ ጉዳይ ነው። እንግዲህ ይቻለው ይቻለው መቻል ነው አበሌ። እኛ ከሀይሚ ጎን ነን ሁላችንም ማለት ነው። ሀይሚዬ እንድትነካብን አንፈልግም፣ የእኛ እህታችን ማለት ነው። ቡራዬም እንዲነካ ማንም እንዲነካ እኛ አንፈቅድም አንፈቅድም። እንዴ እኛ ብዙ ነገር እየጠበቅን እንደዚህ ህይወታቸውን የሚበጠብጡ ሰዎች ደግሞ ዝም አንላቸውም። So እንደዛ ነው እላችኋለሁ ማለት ነው የኔ ምርጦች ማለት ነው። አይዟችሁ ደግሞ ምንም ነገር እንዳትጨናነቁ፣ ምንም ነገር እንዳታስቡ። አስፈላጊ በሚባለው ነገር እኛ አለንላችሁ። ከሀይሚዬም ከቡራዬም ጎን ነን። ደግሞ ምን የመሳሰሉ ጋርዶች መጥተዋል። የቡታጅራ ልጆች ወጠምሻ ወጠምሻ ቆጮ በልተው ያደጉ ማለት ነው። ጉልበታቸውን አይታችሁታል ምን እንደሚያካክሉ ማለት ነው። ጡንቻቸው ራሱ በቂ ነው። ጡንቻቸው oh my God በጣም ይገርማል። እና ደህና ሁኑልኝ።